አይ እኔ ስከፍት እነሱ ናቸው ሩታ።
እንደዚህ መቆጣት አይጠበቅብህም እኮ።
አሁን ይኸውልህ ለመጨቃጨቅ ምናምን አይደለም።
ለሌላ ነገር ብንመጣ ኖሮ ቀጥታ እናንተንም ከነ ምናምናችሁ ይዘናችሁ እንወጣለን። ለሌላ ነገር አይደለም የመጣ ነው። ልጅ አለም ተብሎ ይወራል። ብዙ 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 አይነት ወሬ ነው እየተወራ።
እኛ ሰምተን እንዳልሰማን ዝም እያልን ያለ ነው።
መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ
ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው
ሩታ ነው መናገር።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ክሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ የመጣሁት እንግዲህ አስተያየት መስጠት አልፈለግኩም ነበረ። ቀጥታ ስርጭት ገብቼ ብዙ አስተያየቶችን comment ላይ አይቼ ነበር እና አብርሽና ሩታ ንብረት ሊለያዩ ነው። አብርሽና ሩታ ንብረቱ የማን ነው? ብዙ ጥላቶች ይመጡባቸዋል ወደፊት። ንብረቱ እኮ የቲክቶከሮች ነው የሚሉም ብዙ አሉ። ብዙ comment ላይ ገብቼ ነበርና ማለት ነው። ብዙ comment አይቻለሁኝ። Like subscribe እያደረጋችሁ አበረታቱ። እውነት ለመናገር እኔ በዚህ ነገር አስተያየት በአብርሽ በሩታ ትናንት በተለቀቀው ቪዲዮ በሩታ ቤት መስጠት አልፈለግኩም። እንደ ሴት ልጅ የተሰማኝ ነገር ይኖራል። ትዳራቸው ቁማር፣ እኔ ብዙ ጊዜ ተናግሬያለሁ፣ አታዳምጡኝም እንጂ ቁማር ነው የአብርሽና ሩታ ህይወት ቁማር ተይዟል። ቁማር አስይዘውታል። ትዳሩን አይፈልጉትም። ቢፈልጉት ኖሮ እሷንም አስከብሮ ሚስቱን ማንንም ወጠቀሪ ጎረምሳ ወደ ገለል አድርጎ ሚስቱን አስከብሮ ይዝ ነበረ። አብርሽ ትዳሩን ስለማይፈልገው ማንንም YouTuber እያመጣ እያሳደገባት ነው፣ ሩታን የተጫወተባት ነው ብዬ ብዙ ጊዜ ቪዲዮ ሰርቻለሁ። እና አስተያየት የሚመጣው ሩታ አብርሽን ስለማትወጂ ነው ፋፊ እንጂ አብርሽ እንደዛ አይደለም። አብርሽን አትፈልጊም አንቺ፣ እሱና እሷ ነው የምትወጂው፣ እሷ አድናቂ ነሽ ምናምን የምትሏላችሁ። እና እኔ በስለ አድናቂነት ምናምን አይደለም YouTube ላይ ስናገር አድናቂነት እኔ ቲክቶክ ላይ ዝም ብዬ በውሸት ማሽቃበጡ አቅበታለሁ። ዝም ብሎ አለ አይደለ ይምሰላል አይደለ? አዎ ሂዱበት ማለት እችላለሁኝ። ነገር ግን ዩቲዩብ ላይ ደግሞ ጥሩ ነገር ተናግሬ አስተያየት የተሰማኝን ማን እንደሚገፋ ማን እንደሚሰራበት በላው ላይ መናገር መብቴ ነው። Like subscribe አድርጉ። ይሄን ቪዲዮ እስከተሰማችሁን ጻፉ እና ብዙ ማሽቃበጥ አልፈልግም። በትናንትናው ቪዲዮ ደግሞ በሩታ ቤት በተለቀቀው ቪዲዮ የመስጠቱ አላማውም የለኝም። ባልና ሚስት በንብረት ሳይሆን ፍቅርን ማስቀደም ግዴታ እስከሆነ ድረስ ፍቅር ነው የሚያስቀድሙት። አንደኛችን ሁለት ሩህ ሆና ስለሌላ ነገር ከማውራት የጽንሷን ማሰብ ሲኖርባቸው እሷ እንኳ ይሄን ነገር ጥያቄ ብታነሳ እሺ ቁጭ በይ ረፊ፣ ካረፍሽ በኋላ በፈለግሽው መንገድ ትጠይቅኛለሽ ማለት ሲኖርበት የመሰዳደብ ውስጥና መገፋፋት ውስጥ ቤተሰቧን ያለማክበር ውስጥ ነው የገባው አብርሽ። እንደዛ መደረግ የለበትም። ህፃን ናቸው ገና። አንደኛ አቢላ ምን እንደነካው አላውቅም፣ ቡር ቡር ይላል። ድሃ ሲጠግብ ዓይን የለውም ሲባል ማለት ነው። እኛን እኮ አቢላን ሰው ያደረገ ነው። አንዳንድ ጊዜ ስንናገር እናቴ በካንሰር ሞተ እያለ ሲያሽቃብጥ አይደል እንደ መቶ መቶ ድርሃም ተዋቶ ሰው የሆነው። ምን አይነት ልጅ እንደሆነ አላውቅም። ምን እንደነካው አላውቅም። ውሸታም ናቸው እንዳለ በቃ ውሸታም፣ በሩታ ለመነገድ በሩታ ላይ ቪዲዮ ለመስራት። አሁን ያቢላ በአባወራ ቤት ተቀምጦ ጎረምሳ ሰብስቦ እዛ አቶ አብርሽ ራሱን ማስከበርና ራሱን በሽምግልናም ሆነ በህግ በስነ ስርዓት መለያየት ሲገባቸው እዛ ወጥተው ምን አገባህ ቤተሰብ ምን አገባህ እኮ አይባልም። እንደ ሀቅ ከሆነ በጠብ ከሆነ የሩታ ቤተሰቦች ሀቅ አላቸው። ቤቱ ደግሞ የመቀመጥ ሩታ ናት። እንደዚህ ጠብ ውስጥ ካስገቡት እኮ ሴት ናት መውጣት ያለባት ወላ ወንድ ልጅ ነው። ሁለት ሩህ ሆና ሩታ በቃ መውጣት የለባትም። ቤቷ ተቀምጣ በህግ መጨረስ ትችላለች። እውነት ጠብ ከሆነ ድራማ ከሆነ ግን በጣም ይደብራል። ድራማ ከሆነ ሲጀመር እሱ ነው ውጭ ሆኖ እሷ ቤት ሆና መሰራት ያለበት። ድራማ ግን አይደለም። የፈለጉትን የተነጋገሩ ድራማ ነው። አልሰማም እኔ ትዳር ውስጥ ሳይሆኑ እነሱ ድሮም ስራ ውስጥ ናቸው። ድሮም ባልና ሚስት አይደሉም። Like፣ subscribe፣ share የተሰማችሁን የመጻፍ መብት አላችሁ። እኔ መብታችሁ ነው። ትሳደቡ አስተያየትም ከሰጣችሁ ትክክል የምትሉ ጥፋተኛ ነሽ ፋፊ አብርሽ ላይ ትስረፍረጅ የምትሉ እፈርድ ያለው ሴት ልጅ ናት። ሴት ልጅ ሁለት ሩህ ናት። ፌስታል ይዛ እንደወጣች መቅረት የለባትም። ንብረቱ አይደለም መብቷን አስከብራ በስነ ስርዓት መሸኘት ይችላል። ወንድ ልጅ ነው የፈለገችውን ሰጥቶ መሸኘት ይችላል። ካልፈለጋት እዚህ ውጣ ውረድ ዙሪያ የሚሄዱት አሁንም ትዳሩ መበላሸቱን ቢገባቸውም ባይገባቸውም አንድ እውነት ተደብቃ እንድትቀር ነው። እውነት ተደብቃ ደግሞ አትቀርም። አብርሽ አሁንም ካልፈለጋት ዙሪያውን ቪዲዮ የሚሰራባት የግሏ ሰርታ ራሷን እንድትመራ ልጇ እንድታሳድግ ንብረቷን ከፍሎ ሰጥቶ የራሷን ህይወት እንድትመራ ማድረግ። ዛሬም ነገም ተጣሉ ተባሉ አይሰለችም? በቃ ትዳር እኮ በእነሱ አልተጀመረም። ፍቅር እኮ በእነሱ አልተጀመረም። ሁላችንም አይተነዋል ህይወትን ዙሪያ። ለምን ማንም ሰው እንዲሸራባት ማንም ሰው እንዲሸቅልባት ማለት እሷ እውነትን ደብቆ መቼ ድረስ ነው? አዎ የተሰማ ስሜት ይኖራል። እንደ ሴት ልጅ ፍቅርም እንደዛ ስትሰራባት አቁሚ፣ ያንቺ ልጅ ያለች ትዳራለች ማለት ይችል ነበር። የዛን ጊዜ እሷ ያን ያህል በ commentator ስትመራ አረ ሩታ እንደዚህ እንደዚህ ነው ብላ መናገር ማስቆም ይችል ነበር እኮ። ይሄ ሁሉ ውሸት እኮ ስትዋሽ ማን ነው? አብርሽ እኮ ነው ያስረገጣት ሩታ። ያ ሁሉ ሰው ሲሰርባት እኮ ማስቆም ይችላል። ባል ነዋ። ተስፋ ቆረጠች። አሁን እምር ላይ ነው ያለችው ሩታ አይደል? ምር ላይ ስትሆን ደግሞ ሴት ልጅ እንዳትጎዳ ከጎኗ ሆነን ማበረታታት ነው ያለብን እንጂ ንብረት ፈላጊ አንቺ ቋቁሳይ ነው ሩታ። Family እየተዋወቅን ማን ንብረት እንደሚፈልግ፣ ማን ስራ ብር እንደሚፈልግ፣ ማን ብር እንደቀየረው፣ ማን ብር እንጂ ፍቅር እንደማያውቅ እኮ እናውቃለን። ፍቅር ማለት ሩታ ማለት እኮ በአሁን ሰዓት ፍቅር ናት፣ የፍቅር ሰው ናት። አቦ ማንኛችን ሁላችን የተዋደድነው በሷ እኮ ነው። ለምን ካካዳለን? እውነት ሩታ የቁሳዊ ሰው አይደለችም። ነገሮች ግን እየበዙ ሲሄዱ ሁኔታውን ሲያውቅ ጎረምሳ ሰብስቦ ቤቱን እንደዛ ሲጨፍር እኮ ነው እሷ በዘመዶቿ ጋር ኩልትፍ ብላ የተቀመጠችው። ይሄ ምንድን ሰላም ፍለጋ፣ ነፃነት ፍለጋ የተሰማትን ስሜት ማነው የሚያውቀው? ፈጣሪ ብቻ ነው። እናታናግሩን እባካችሁ። እኔ መስጠት አልፈልግም። በትናንትና ቪዲዮ ነበረ፣ ግን comment ላይ live ላይ ገብቼ ብዙ ብዙ ጊዜ በጣም ብዙ አስተያየት ስለተደጋገመብኝ ሩታ የቁሳዊ ሰው አይደለችም፣ የፍቅር ሰው ናት። ማንም ያውቃል። በእሷ የሚፈርድ ማንም የለም። ነገር ግን እውነት ከእውነት የሚርቅ የለምና እየተጫወተባትና ድራማ እየሰራባት ያለው አብርሽ እስከሆነ ድረስ ራሷን ማስከበር ትካፈል መብቷ ነው። ተሰርባለች፣ ተረግጣለች እኮ እናንተ እንደዛ ተሰርባችሁ እናንተ ቤተሰቦቻችሁ ሁሉ ዝቅ ተደርጋችሁ ንብረት ብትጠይቅ ነውር ነው እንዴ? በአገባሽ በወርሽ እኮ ኢትዮጵያ ላይ ወደ ክስ ቤት እኮ ነው ንብረት ስጠኝ ብሎ የምትከሰው ሴት ልጅ ናት በአሁን ሰዓት ያለችው። ወንድ ልጅ ባገባሽ በወሩማ እንዴ እኩል የጋራ ብሎ የሚጠይቀው 2 አመቷ እኮ እሷ አብራ ያፈራችውን ንብረት መጠየቋ እኮ ነውር አይደለም፣ ነውር እኮ አይደለም። ምን የሩታ በረቀ 2 አመት ተረግጣ ያፈራችው እኮ ነው። እናውቀዋለን አብርሽ እንደመጣ እንደሆነ ቡስ ጫማ ለብሶና የስራ የምኝታ ልብሶች ለብሶ እኮ ነው ፍቅር ጋር ድራማ ሲሰራ ላይ ነው። ትክክለኛ ቲክቶክ ላይ ሲሰራ እንኳን ለራሱ እኮ የሌሊት ልብስ ነው ለብሶ ቲክቶክ የሚሰራው። ከዛ ወደዚህ ስንት አይነት life አየ፣ ስንት አይነት ቅያሬ ላይ ነው ያለው። ብጠይቀው ምን ችግር አለው የሚባለው አይደል? ትዳር አይደል? ካልፈለገችው መጠየቅ መብት አላት። 2 አመት አብራ ኖራለች። እንደዚህ ሩታ የገንዘብ ሰው ናት፣ ሩታ ምናምን አውቆ የተደበቀ ቢጠሩት አያይልም። አቦ እውነቱ ወጥቶማ እንደ ፍርጥርጥ ብሎ እንደ አስመሳይ ወደን ስናይት አውቀው ቢቀመጡ አብርሽና ሩታ ደስ ይለኛል በጣም በእውነት። የሩታ አልጠየቀችም። ደግሞ አይታችኋል ቪዲዮ ላይ መጨረሻ ድረስ አይቻልም። እሱ አይሆንም ነበር ያቸው ወንድሞቿ ናቸው። ሁኔታውን ሲያው በሽማግሌም አላከም ጠበቅ ነው ወደ ህግም አልሄድም። ይሄ ሰውዬ በቃ እየተጫወተብሽ ነውና ንብረትሽን ሰጥቶሽ ህይወትሽን ማስተካከል አለብሽ። ከአሁን ወዲያ ጭቅጭቅ ይበዛብሻል። አንቺ ቀንሽ እየገፋ ነው፣ መውለጃሽ እየደረሰ ነው። ስለዚህ ከዚህ ነገር መውጣት አለብሽ ማለታቸው እኔ ነውር ነው ብዬ አላስብም። የወንድ እንዲያውም ልጅ ይሄ ትንሹ ልጅ ማለት ነው ፑር ፑር የሚለው ልጅ በጣም ንግግር ይችላል። በእውነት ይሄ ነውር አይደለም። ነውር እንዲያው ያያችሁት እንደ ሙሲባ የቆጠራችኋት ሴቶች እናንተ ውስጣችሁን ደብቃችሁ ለወንድ የምትገድፉ ናቸው። ሀቂቃ ጠብ ላይ ከሆኑ ሀቂቃ አብርሽና ሩታ ተለያይተው እየኖሩ ከሆነ ትክክለኛ አማራጩ የትናንትናው መንገድ ነው። እኔ መስጠት አልፈለግኩም ነበረ።
እንደ audience ከፍቶኛል፣ ተሰብሬያለሁ፣ ውስጤ አዝኗል። ማለት በማይመለከተኝም ቢሆን እንደ ተመልካችና እንደ audience ተሰምቶኛል። እንዴት የኔ ልጅ ፍቅር እንደ እቃቃ ጨዋታ ይፈርሳል? እቃቃ ጨዋታ ነው እንደ ትዳር? ትዳር ማለት እንደዚህ ነው እንዴ ብዬ እስከምጠይቅ ራሴ ደርሻለሁ። ዝምታ መልስ ነው ብዬ ዝም ብዬ ነበር። Commentator ግን ሩታ እንደዚህ ምናምን ስትሉ አዎ መስጠት አለብኝ።